ሰላም ያገጆች፣ it's your boy ናቴ። So ከረጅም የውጭ ሀገር ቆይታ በኋላ አሁን ኢትዮጵያ አዲስ አበባ ውስጥ እገኛለሁ እና እዚህ አዲስ አበባ ውስጥ ሆኜ ያጋጠመኝንና ወደዚህ መምጣት ላሰባችሁ አንዳንድ ምክር እና information በዚህ ቪዲዮ ምነግራችሁ ይሆናል። ስለዚህ ይህን ቪዲዮ ከመጀመሪያው እስከ መጨረሻው ይከታተሉት። So ኢትዮጵያ ስትመጡ መጀመሪያ የምታስተውሉት ነገር ማብራት እንደሌለ ነው። ቀስ እያላችሁ ውሃ እንደሌለ ታስተውላላችሁ። ቀስ እያላችሁ ኔትወርክ፣ ቀስ እያላችሁ ትራንስፖርት፣ ቀስ እያላችሁ ምንም ነገር እንደሌለ ታስተውላላችሁ። ነገር ግን አገርህ ነው እና accept ታደርገዋለህ። Yeah፣ ኢትዮጵያ ውስጥ ማብራት የለም። አንዳንድ ሰፈር እንደውም ንግግሩ ማብራት አለ ወይም የለም አይደለም። ማብራት ከጠፋ ስንት ቀን ሆነህ ነው? አንድ ሁለት ቀን ካልክ እድለኛ ነህ። አንድ ሳምንት ምናምን ካልክ እድለቢስ ነህ። አንድ ወር ምናምን ካልክ እንደኛ ሰፈር ደግሞ መንግስተ ቢስ ነህ። ስለዚህ የውስጥ መብራት አብርቶ የውጭውን መናቅ ያስፈልጋል ወደ ኢትዮጵያ ስትመጡ። ስለዚህ ያ በማብራት በኔትወርክ ጉዳይ ብዙ expect አታርጉ ለማለት ፈልጌ ነው። ሌላው እዚህ ሀገር ስትገቡ ለቤተሰቦቻችሁ እቃ ከማስገባታችሁ ባሻገር አንድ ሌላ ትልቅ ነገር ማስገባት ያለባችሁ ትልቅ ትዕግስትና የፈረጠሙ እግሮች ነው። ምክንያቱም እዚህ ሀገር ነገሮች እስኪከናወኑ ሰዓታት አንዳንዴም ቀናት ሊፈጁ ስለሚችሉ ትዕግስት በጣም አስፈላጊ ነገር ነው። የትዕግስት ብቃታችሁ የሚመዘነው ገና ቦሌ ኤርፖርት ስትገቡ ነው። I remember እኔ እንደገባው የተለያዩ ሀገሮች ሻንጣ ተደባልቆ የእኔ ሻንጣ ለመፈለግ አስታውሳለሁ ወደ 2 ሰዓት ምናምን የቆየሁበት። ከዛ የ security ፍተሻ አለ፣ ከዛ የፓስፖርት ቁጥጥር አለ። እሱ ደግሞ የየራሳቸው አንዳንድ ሰዓት ይፈጃሉ። ስለዚህ ትዕግስታችሁ በጣም አስፈላጊ ነገር ነው ማለት ነው በዚህች ድሃ ሀገር ውስጥ። ሌላው ደግሞ ያልኳችሁ የፈረጠሙ እግሮች ነው። የፈረጠሙ እግሮች ደግሞ የሚያስፈልጋችሁ ኢትዮጵያ ውስጥ ማያሰልፍ ነገር የለም። ታክሲ ፈለክ ትሰለፋለህ፣ ስኳር ፈለክ ትሰለፋለህ፣ ዘይት ፈለክ ትሰለፋለህ፣ አብይ የሆነ ነገር ሳትካለው ትሰለፋለህ። በአጭሩ ማያሰልፍ ነገር የለም ኢትዮጵያ ውስጥ። ስለዚህ የፈረጠሙ እግሮችን ይዞ መግባት ኢትዮጵያ ውስጥ ብልጥነት እንጂ ጅልነት አይደለም። ስለዚህ ኢትዮጵያ ከመምጣታችሁ ቢያንስ አንድ ሳምንት ምናምን በፊት የእጅ ስፖርት ትታችሁ የእግራችሁን ስፖርት ስሩ። አስፈላጊ ነገር ነው። ሌላው የሰላም ጉዳይ ነው። እንደምናውቀው በ social media ወይም በፌስቡክ የተለያየ ነገር ስለ ኢትዮጵያ ይባላል እና እንደምታስቡት ኢትዮጵያ የጦር ቀጠና አይደለችም። ሰው በሰው ላይ እየተተኳኮሰ አይደለም፣ ወይም የሆነ ብሔር ከሆነ ብሔር ጋር እየተጋጨ አይደለም። ኢትዮጵያ በጣም ሰላም አገር ነች። ሁሉም የየራሱን business mind የሚያደርግበት at least አዲስ አበባ ውስጥ። ወደ እኛ ሰፈር ስትመጡ ትንሽ ጨዋታው ሌላ ነው። አላቅም ሰምታችሁ እንደሆነ ቦምብ ምናምን መፈንዳቱን። ስለዚህ የእኛ አካባቢ ትንሽ ከባድ case የያዘ አካባቢ ነው። ያም ቢሆን ሰፈራችን አንጻራዊ ሰላም ነው። It's not like ቦምብ እርስ በርሳችን ላይ የምንወራወር። እዛም ቢሆን በአንጻራዊ ሰላም ነው። By the way የዚህ ቦምብ ምናምን ጉዳይ እኔ ከሄድኩ ከአንድ ሁለት ቀን በኋላ ነበር የተከሰተው። ነገር ግን እንዳልኳችሁ እኔ በጣም positive ነበርኩ ገና ስመጣና የወሰድኩት እንደ አቀባበል ነው። Like ከዛ ቦምቡ እዛ ጋር ሲፈነዳ I was like, "Thank you።" ስለዚህ ለሁሉም ነገር positive ሆኖ መምጣት ያስፈልጋል ማለት ነው። ሌላው ደግሞ ኑሮ ነው። እዚህ ሀገር ከቴዲ አፍሮ ቀጥሎ አንድ ሌላ የሚወደደው ነገር ኑሮ ነው። ምንም እንኳን ዶላር ይዣለሁ ዩሮ ይዣለሁ ብለህ ብትቀውጠው እነዚህ ሁሉ ነገሮች ዋጋ ያጣሉ ኢትዮጵያ ውስጥ ስትመጣ። አንድ ምክር ምከረኝ ካላችሁ የምመክራችሁ ሬስቶራንት ውስጥ ገብታችሁ የሆነ ነገር አዛችሁ 100 ብር ብቻ አትስጡ። አውቃለሁ እኔና እናንተ እያለን 100 ብር ብዙ ዋጋ እንደነበራት፣ ነገር ግን አሁን ዋጋ ቢስ ስለሆነች ሬስቶራንት ውስጥ ገብታችሁ just ገንዘብ እንዲዘግናችሁ ስጡት። መልስ ከመለሰላችሁ መለሰ፣ ካልመለሰ አልመለሰም። Just accept it and go። ምክንያቱም ያን ያህል ነው ኑሮ ውድነቱ። ሌላው ደግሞ የዚህ ሀገር የትራፊክ ጉዳይ ነው። እንደምታውቁት እኛ ሀገር ውስጥ በትራፊክ አደጋ ብቻ ወደ 5,000 ሰው ይሞታል። ይሄን ካልኩ አይቀር ስለዚህ የትራፊክ ሁኔታ ብዙ መናገር አይጠበቅብኝም። አሰቃቂ ነው። ዜብራ አገኘው ብለህ ዘልዬ እሻገራለሁ ብትል ከኤኒትሬ እስከ ፒካፕ መጫወቻ ሊያደርግ ይችላል። ስለዚህ እዚህ ሀገር አንድ የተማርኩት ነገር አስፓልት ስትሻገር መኪና ይሄዳል አይደለ? Just ዘለህ ትገባለህ። ፍሬን ቀጥ አድርጎ ይይዛል። ሙልጭ አድርጎ ይሰድብሃል። ለዛ አንተም ትሰድበዋለህ፣ ትሻገራለህ፣ ያልቃል። ኦ ናቲ እኔ እኮ መኪና ይዛለሁ ምናምን ምናምን የምትሉም ከሆነ እዛ ጋም ቢሆን ህጉ ተመሳሳይ ነው። መኪና እየነዳ ፊት ለፊት ያለው መኪና ወደኋላ ከማድረግ ጀምሮ እስከ ያልተጠበቀ ዙረት ሊያዞር ይችላል፣ ያለምንም ማስጠንቀቂያ ማለት ነው። ስለዚህ ሁሉንም ነቃ ብሎ መጠበቅ ያስፈልጋል። አህያ ሊገባብህ ይችላል፣ በሬ ሊገባብህ ይችላል። ስለዚህ ይሄን ሁሉ አእምሮ ውስጥ ማስቀመጥ ተገቢ ነው። እኔ ግን እንድትነዱ አልመክርም። የሀገሬ ልጆች፣ ምክሩ ይሄን ይመስል ነበር። አንድ ጀነራል ምክር የምሰጣችሁ ነገር እዚህ ሀገር ስትመጡ ብዙ expectation አይኑራችሁ። Like መብራት እንደ ልብ አገኛለሁ፣ ኔትወርክ እንደ ልብ አገኛለሁ፣ ትራንስፖርት። ደሃ ሀገር ላይ ነው የምትመጡት። ደሃ ሀገር ነው ያለን። ያንን ከአእምሮ ውስጥ አድርጎ መምጣት እዚህ ሀገር enjoy ቆይታችሁን እንድታደርጉ ይጠቅማል ብዬ አስባለሁ። ለማንኛውም የዛሬው ቪዲዮ ይሄን ይመስል ነበር። በቅርቡ በፈገግታ React የእናንተን ጥያቄ የምመልስ ስለሆነ ጥያቄ ካልጠየቃችሁ፣ ስለኔ ማወቅ የምትፈልጉት ነገር ካለ በፈገግታ React channel ገብታችሁ ጥያቄያችሁን አቅርቡ፣ እዛ ላይ መመልስ ይሆናል። Anyway፣ እዚህ ከቪዲዮ ባሻገር ሌላው ስራዎችም እየሰራው ስለሆነ ምናልባት በቪዲዮ ልጠፋ እችላለሁ። ነገር ግን ጨርሼም አልጠፋም። ይህ ቪዲዮ ከተመቻችሁ like እና subscribe አድርጉ። በሚቀጥለው ሳምንት ቪዲዮ እስከማገኛችሁ ይመቻችሁ።
አቦ ባንድ አበባ።